السلام عليكم ورحمة الله وبركاته። أهلا وسهلا ብያለሁ። አዲስ subscribe አድርጋችሁ ለተቀላቀላችሁኝ ቤተሰቦቼ፣ እንዲሁም subscribe አድርጋችሁ የቆያችሁኝ ቤተሰቦቼ ሁላችሁንም أهلا وسهلا ብያለሁ። Share ለምታደርጉልኝ ቤተሰቦቼ جزاكم الله خير፣ አላህ ኸይር ጀዛ ይክፈላችሁ። አሁንም share አድርጉልኝ፣ ያላወቁት እንዲያውቁ ቤተሰቤን ቤቴን እንዲጎበኙ ጋብዙልኝ እላለሁኝ። ዛሬ የምሰራው toast بالصينية ወይንም صينية toast። ሽንኩርቴን እዚህ ጋር ከታትፋለሁኝ። ሽንኩርቴን ከታትፌ መጥበሻዬ ላይ አደርጋለሁኝ። ዶሮ፣ ፊሌ ዶሮ ወይንም አጥንቱ የወጣ ዶሮ እሱን እዛ ቀቅያለሁኝ። ከዛን ሽንኩርቴን ጨርሼ ስከትፍ እንደተለመደው መጥበሻዬ ላይ አደርጋለሁኝ። ከዛን ዶሮዬን በሾካ በደንብ አድርጌ ፈተፍተዋለሁኝ። በደንብ አድርጌ ፍርፍር አድርጌ ፈተፍተዋለሁኝ። ከዛን ከሽንኩርቱ ካንቁላላው ሽንኩርት ላይ እንደዚህ በደንብ አድርጌ አሸዋለሁኝ ውሃውን እስከሚመጥ ድረስ። ከዛን እያንቆላላሁ ቅድም የቀቀልኩበት ውሃ ካጠገቤ አለ። ዶሮን የቀቀልኩበትን በሱ ጠብ ጠብ እያደረኩኝ ነው፣ ሲመጥ ጠብ እያደረኩኝ እንደዚህ አድርጌ አንቆላላለሁኝ። ቅመም ደግሞ ይሄው ቅመም ጨምራለሁኝ። ቆንዶ በርበሬ፣ የተፈጨ ቆንዶ በርበሬ፣ ከሙን፣ ባብሪካ፣ የተፈጨ ደንብላል፣ እርድ ግማሽ ግማሽ ማንካ፣ የሻይ ማንካ ግማሽ ግማሽ ነው የምጨምረው፣ ብዙም አልጨምርም፣ ወይንም ሮብ። ይህን በደንብ ካዋሃድኩኝ በኋላ ካሮት ፈቅፍቄ አዘጋጅቼ ያለሁኝ እሱን የሚበቃኝን ያክል ጨምራለሁኝ። እሱ ውሃ እስከሚመጥ ድረስ በደንብ አድርጌ አንቆላላዋለሁኝ። ከዛን ስጨርስ በግዱነሴን ከትፋለሁኝ። በግዱነሴን ከትፌ በላይ ላዩ ጨምሬ እሳቴን አጠፋለሁኝ ማለት ነው። ከዛን ሶሴን አዘጋጃለሁኝ። ሶስ ደግሞ جبنة كاسات፣ እሺ ስሙ اللهم صل على محمد፣ قشطة ቡክ፣ كريمة الطبخ አድርጌ በደንብ አድርጌ እነሱን አዋህዳለሁኝ። እዚህ ጋር ደግሞ جبنة parmesan ፈቅፍቄ በላይ ላዩ ትንሽ በተን አድርጌበታለሁኝ ጣዕም እንዲሰጥልኝ። ከዛን toast ኤን አዘጋጃለሁኝ። ይኸው toast ኤን የጫፍ ጫፉን ቆርጣለሁኝ። ጫፍ ጫፍ ቡኒ የሆነውን እሱን ቆራርጬ ከዳር አወጣዋለሁኝ። ከዛን መዳመጫ አዘጋጅቻለሁኝ። በመዳመጫ ዳምጠዋለሁኝ። ከዛን ጫፏን جبنة سائل ቀባዋለሁኝ። እሱን ከቀባሁት በኋላ ቅድም ያዘጋጀሁት እዛ ጋር አለልኝ። እሱን አድርጌ roll አድርጌ ጠቀልለዋለሁኝ። خلاص አለቀ። ይሄ ነው ቀላል፣ በጣም የመጨረሻ ቀላል ስራ ነው። እና ጠረፉን ከፈለጋችሁ ቁረጡት፣ ካልፈለጋችሁ አለመቁረጥም ይቻላል። እና ይሄ ሁለት ሲኒ አዘጋጅቻለሁኝ። አንዱን ስለምቆይበት አሁን አልደፋ፣ ክሬም አላደርግበትም። ይሄ ክሬመ ጠብቅና ግሽጣ እና ጁብና ካሳት ነው። እሱን ነው አድርጌ አንድ ላይ መትቼዋለሁኝ። የቀረኝ ለዛኛው ሲኒያ ስለሚሆነኝ አስቀርቻለሁ። ሁለት ሲኒያ ነው የምሰራው። ከዛን ጁብነ በርመዛን፣ ጁብና ሞዘሬላ አደርግበታለሁኝ። ከዛን ወዴት ይሄዳል? ወደ ፍሩን ይገባል ማለት ነው። መጀመሪያ ከስር በደንብ ያኛውን ነገር ክሬሞችን መትቻቸዋለሁ እንጂ ምንም እንትን አላደረኩትም። ትንሽ ከስር በደንብ ከስር ተክትክ እስከሚል ድረስ ትንሽ ሎክሳለሁኝ። ከዛን ከላይ ሎክሳለሁኝ።